ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ምክትል አሰልጣኝነትም ሆነ በጊዜያዊ ዋና አሰልጣኝነት ያሳያቸው ነገሮች ወደፊት ትልቅ አሰልጣኝ እንደሚሆን ተስፋ የሰጡ ናቸው እና ምናልባት ትልቁ አሰልጣኝ ወደፊት እሱ ሊሆን ይችላል የሚሉ ሀሳቦች ይነሳሉ። ውድ የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ሩድ ቫን ኒስተልሮይ አሁን አዲስ የፕሪሚየር ሊግ ስራ አግኝቷል። በፕሪሚየር ሊጉ ራሱን በደንብ አሳይቶ በአዲሱ ክለቡ ጋር ተሳክቶለት ታላቅ አሰልጣኝነቱን ማሳየት ይችላል ብላችሁ ታምናላችሁ ወይስ ለፕሪሚየር ሊጉ የሚመጥን አሰልጣኝ አይደለም ብላችሁ ታስባላችሁ? አስተያየታችሁን በ comment መስጫው ላይ አስፍሩልን። ወደ መረጃው ልለፍ። አሰልጣኝ ሩድ ቫን ኒስተልሮይ በፕሪሚየር ሊጉ አዲስ የስራ እድል አግኝቷል። ከማንቸስተር ዩናይትድ ምክትልና ጊዜያዊ አሰልጣኝነት የተሰናበተው ሩድ ቫን ኒስተልሮይ ከበርካታ የአውሮፓ ክለቦች የናስፈርምህ ወይም አሰልጥነን ጥያቄ ቀርቦለት ነበረ። እነዚህን አማራጮች ሲመለከት ሰንብቶ ነበር። ከቀረቡት አማራጮች መካከል ግን የፕሪሚየር ሊጉ ክለብ ሌስተር ሲቲ ቀዳሚ ምርጫ ሆኗል ተብሏል። ሌስተር ሲቲዎችም ከአሰልጣኝ ስቲቭ ኩፐር ስንብት በኋላ ብዙ አማራጮችን ሲመለከቱ ቆይተዋል። የክለቡ እግር ኳስ ዳይሬክተር ጆን ራድኪን ብዙ አሰልጣኞችን በ list አድርጎ በምርጫ አቅርቦ ነበር ለክለቡ ባለሀብቶች። በተለይ ደግሞ የክለቡ ባለቤት አያዋት ሽራቫድሃና ፕራፓ በዋናነት ኃላፊነቱን ወስደው፣ ቶፕ በሚል ቅጽል ስማቸው የሚታወቁት የክለቡ ባለቤት ዋና ኃላፊነቱን ወስዶ ከቀረቡት እጩዎች መካከል ሩድ ቫን ኒስተልሮይን ለመቅጠር ኃላፊነት ወስደው መስማማታቸውም ጭምር ታውቋል። እንግዲህ የክለቡ እግር ኳስ ዳይሬክተር ካቀረባቸው እጩዎች መካከል የቀድሞ የባየር ሚዩኒክ አሰልጣኝ፣ የባየር ሚዩኒክ እና የቮልፍስበርግ አሰልጣኝ ኒኮ ኮቫች፣ እንደዚሁም አሁን ላይ ዌስት ብሮሚች አልቢዮንን በማሰልጠን ላይ የሚገኘው ካርሎስ ኮርበራን በእጩነት ቀርበው ነበር። ከነዚህ ይልቅ ግን ማንቸስተር ዩናይትድን በጊዜያዊ አሰልጣኝነት እየመራ አራት ጨዋታዎችን ያለ ሽንፈት ያጠናቀቀው ሩድ ቫን ኒስተልሮይ የቀበሮዎቹ ምርጫ መሆኑ ታውቋል። እንግዲህ ሩድ ቫን ኒስተልሮይ በማንቸስተር ዩናይትድ ጊዜያዊ አሰልጣኝነት ካደረጋቸው አራት ጨዋታዎች ሁለቱ ከቀበሮዎቹ ወይም ከሌስተር ሲቲ ጋር ያደረጋቸው ናቸው። በሊግ ካፕ 5-2 አሸንፏቸዋል። እንደዚሁም በመጨረሻ ጨዋታ ደግሞ በፕሪሚየር ሊጉ ኦልትራፎርድ ላይ 3-0 አሸንፏቸዋል። በተከታታይ ሁለት ጨዋታ ስምንት ጎሎችን አስቆጥሮባቸው በሁለቱም አሸንፏቸዋል። ያው ከሩድ ቫን ኒስተልሮይ የዩናይትድ ስንብት ጋር በተያያዘ ሁለት የተለያዩ ሀሳቦች ይሰጣሉ። ጊዜያዊ አሰልጣኝነቱ ቢያንስ ለተጨማሪ ወራት ወይም እስከ ጥር ድረስ መራዘም ወይም መጠበቅ ነበረበት የሚሉ ሀሳቦች በስፋት ይነሳሉ። ምክንያቱም ያንን ማድረግ የሚችል ብቃት አለው። በተለይ ደግሞ አራቱ ጨዋታዎች ያንን ያሳዩ ናቸውና ቢያንስ ዩናይትዶች ሳይቸኩሉ፣ ለአዲስ አሰልጣኝ ቅጥር ሳይቸኩሉ እስከ ዝውውር መስኮቱ መከፈት ድረስ ወይም እስከ ውድድር ዘመኑ አጋማሽ ድረስ ሩድ ቫን ኒስተልሮይን ማየት ወይም መጠበቅ ነበረባቸው የሚሉ ሀሳቦችን ይሰጣሉ። የተወሰኑት ደግሞ አይ፣ ሩበን አሞሪምን ለማግኘት ከአሁን የተመቸ ጊዜ ስለሌለ የወሰነው ውሳኔ ተገቢ ነው፣ ጨዋታዎችን አሸነፈ እንጂ ሩድ ቫን ኒስተልሮይም የተለየ ነገር በክለቡ ላይ በአራቱ ጨዋታዎች ማሳረፍ አልቻለም የሚል ሀሳብም መከራከሪያም ያነሳሉ። ስለዚህ ክለቡን ለተጨማሪ ጊዜ እንዲይዝ መፍቀድ ማለት በችግሩ እንዲቀጥል ማድረግ ነውና የክለቡ ውሳኔ ተገቢ ነው የሚሉ ሀሳቦችንም ያነሳሉ። እንደዚሁም ደግሞ ከዩናይትድ የወጣበት መንገድ ተገቢ አይደለም፣ ክብሩን ዝቅ ያደረገ አይነት ሽኝት ነው የተደረገለት የሚሉ መረጃዎች ወጥተዋል። ምክንያቱም ከአዲሱ አሰልጣኝ ሩበን አሞሪም ጋር በምክትልነት ሊሰራ የሚችልበት እድል ሊኖር ይችላል የሚሉም ተስፋዎች ነበሩ። ሩበን አሞሪም በሰጠው አስተያየት እሱን እስኪ እዛው ስደርስ እንነጋገራለን ብሎ ነበር። ግን በአካልም ሳያገኘው በአጭር የጽሁፍ መልእክት ብቻ አብረው መቀጠል እንደማይችሉ ገልጾለት ነው የተለያዩት የሚሉ መረጃዎች መውጣታቸውን ተከትሎ ዩናይትዶችም ሆኑ አዲሱ አሰልጣኝ ከነ coaching staff ኣቸው ባደራ አራት ጨዋታዎችን ለመራው ሩድ ቫን ኒስተልሮይ ተገቢውን ክብር ሳይሰጡ ነው ያሰናበቱትና እንደ መገፋት ወይም ደግሞ ውለታውን እንዳለመቁጠር ታይቶ ብዙ ወቀሳ አስተናግደው ነበር። እንግዲህ ሩድ ቫን ኒስተልሮይ በፒኤስቪ አይንድሆቨን በጣም ጥሩ ጊዜ አሳልፎ ነበር። በ2022/23 የውድድር ዘመን መጨረሻ ላይ ከፒኤስቪ ጋር ከተለያየ በኋላ ግን ያለ ስራ ቆይቶ ባለፈው ክረምት ነበር የኤሪክ ቴንሃግ ምክትል ሆኖ ወደ ኦልትራፎርድ የመጣው። ከዛ በኋላ የሳቸው ስንብት የሚሆን ከሆነ ቀጣይ የክለቡ አሰልጣኝ ሊሆን ይችላል በሚል ብዙዎች ጠብቀዋል። ግን በጊዜያዊ አሰልጣኝነት አራት ጨዋታዎችን ከመምራት ያለፈ ሚና አልተሰጠውም ነበር። አሁን በፕሪሚየር ሊጉ ሌላ እድል አግኝቷል። ራሱን የሚያሳይበት፣ ያውም እንደ ማንቸስተር ዩናይትድ ከፍ ያለ ጫና የሌለበት እድል ነው ያገኘው። ሌስተር ሲቲዎች አሁን 16ኛ ደረጃ ላይ ነው የሚገኙት። አሰልጣኝ ስቲቭ ኩፐርን ያሰናበቱትም በውድድር ዘመኑ የመጨረሻዎቹ ጨዋታዎች ላይ ጫና ውስጥ ላለመግባትና በፕሪሚየር ሊጉ መቆየት አለመቆየታቸውን አስቀድመው ለማረጋገጥ በሚል እንደሆነ ክለቡ አሳውቋል። እንግዲህ 16 ጨዋታ 16ኛ ደረጃ ላይ ተቀምጠናል። ከአንዳንድ ቡድኖች ጋር ማሸነፍ ወይም መውሰድ፣ 3 ነጥብ መውሰድ እያለብን አለማድረጋችን አሳሳቢ ነበር። በተለይ እነ ኢፕስዊች ታውንና ኤቨርተንን የመሳሰሉ ክለቦች ጋር እንኳን ማሸነፍ አልቻልንም። የቡድኑ እንቅስቃሴም በጣም የሚያሳስብና የስጋት የፈጠረብን በመሆኑ በመጨረሻዎቹ ሳምንታት ጭንቀት ውስጥ ከመግባት ከወዲሁ መፍትሄ መፈለግ ስለነበረብን ስቲቭ ኩፐርን አሰናብተናል ብሏል ክለቡ። እንግዲህ ከቀረቡት አማራጮች ሁሉ ከነ ኒኮ ኮቫች እና ከነ ካርሎስ ኮርቤራን ቀድሞ ሩድ ቫን ኒስተልሮይ የቀበሮዎችን ስራ ማግኘቱ ተረጋግጧል። ፋብሪዚዮ ሮማኖም ሁለቱ ክለቡም አሰልጣኙም መስማማታቸውንና ምናልባት በቀጣይ ሰዓታት ይፋ እንደሚደረግም ጭምር ተገልጿል። እንደ ስካይ ስፖርት ዘገባ ከሆነ ደግሞ የሌስተር ሲቲ 13ኛ ሳምንት ጨዋታ ቅዳሜ ከብሬንፎርድ ጋር ነው የሚሆነውና ይህንን ጨዋታ የሚመራው ሩድ ቫን ኒስተልሮይ ሊሆን እንደሚችል የሚጠቁም መረጃ ይዞ ወጥቷል። ክቡራን የፈጣን ስፖርት ዩቲዩብ ቻናል ቤተሰቦቻችን፣ ሩድ ቫን ኒስተልሮይ በፕሪሚየር ሊጉ ያገኘው ስራ የሚገባው ነው ብላችሁ ታምናላችሁ? በፕሪሚየር ሊጉ የሚኖረውን ፈተና አስተውቶ ይሳካለት እና ታላቅ አሰልጣኝነቱን ማስመስከር ይችላል ብላችሁ ታስባላችሁ? መልሳችሁን በአስተያየት መስጫው ላይ አስፍሩልን።